አሰልጣኝ አሸናፊ፣ እያሱ እንደተጎዳ በፍጥነት ነው ሩጠ ወደ ሜዳ የገባውና እንዴት ልትገባ ቻልክ?
አወዳደቁን በጣም ነበር የምከታተለው። ሁሌ አሰልጣኝ ኳስን አይደለም የሚያየው፣ የሚቀጥለውን step ነበር ምናምና ጉዳቱ የከፋ እንደሆነ ተረድቼ ነው ተወርውሬ የገባሁት። ግን እንደዛም ገብቼ ላድነው አልቻልኩም። አዝናለሁ።
የኢያሱ ጉዳት ካየ በኋላ እያለቀስክ ወደ መቀመጫ ወንበር የተመለስከውና እንደዚህ እንድታዘን ስሜታዊ እንድትሆን ያደረገ ምንድን ነው?
እያሱ የመጣው ለእኔ ብሎ ነው። ስለዚህ አንተ ለአንተ ብሎ መስዋዕትነት ሰው ሲከፍል ደግሞ አስበው፣ አመላመል ላይ ትልቅ ችግር ነበረ። ተጫዋች ይምጣ ይምጣ በሚለው ዙሪያ እና በዛ ሁሉ መስዋዕትነት ከፍሎ ሲመጣብህ እና እንደዚህ አላስፈላጊ መስዋዕትነት ሲከፍል የሚያምህ ነገር አለ። ቀጥሎስ እንደገና ምንድነው የማደርገው የሚለው ደግሞ ሌላው የሚያስለቅስ ነገር ነው። እና አሰልጣኞች የመመልመል መብት በነጻነት የማይሰጣቸው ከሆነ የሚፈጠረው ጣጣ በጣም ከባድ ነው። ውጤት ሲጠፋ አሰልጣኝ ነው ሁሌ ተጠያቂ የሚሆነው። ስለዚህ ያ ያ ነገር ተደምሮ ነው ትንሽ ስሜቴን የጎዳው።
ረጅም ዓመት በስልጠናው ዓለም ውስጥ አለ እና ከዚህ ቀደም እንደዚህ ያሉ ከበድ ያሉ ጉዳት አጋጥሞ ያውቃል? አይተሃል?
ያሁኑ ይከብዳል። ከዚህ በፊት ባንክን ረጅም ዓመት ያሳለፍኩበት የስራ ክለቤ ባንክ ነው እና አንድ ቶሎሳ የሚባል የብሔራዊ ቡድን ተጫዋች ነበር እና እሱ የሁለት አንጓው መሰበሩን አስታውሳለሁ። የዛሬ 16 17 ዓመት አካባቢ። ከዛ በኋላ እንደዚህ የከበደ ጉዳት በኢትዮጵያ እግር ኳስም አለ ብዬ አልገምትም እና ጉዳቱ ይሄ ከፍተኛ ነው።
ዛሬ ሁለት ተጫዋቾች ጉዳት ተጎድተዋል። እያሱ፣ ካሌብ እንዲሁም ደግሞ ዳዋም ጉዳት ላይ ነውና ይሄ በቀጣይ የውድድር ዓመቱ ላይ ገና ከጅማሩ እንዲህ አይነት ጉዳት ማስተናገዱ በቀጣይ ፈተናው እንዴት ታየዋለህ?
እንደዚህ አይነት ነገር እንደመጣ በፊትም አውቃለሁ። ይህንንም በደብዳቤ ለአመራሮቹ አሳውቄያለሁ። እንደዚህ አይነት ነገር ሊመጣ ይችላል፣ ከባድ ነው ውድድሩን ከእናንተ የተሻለ እኔ አውቃለሁ በሚል ሀሳቡን አቅርቤያለሁ። እና እንግዲህ ያሉኝ ተጫዋቾች ማሰልጠን ነው። ከዚህ በኋላ ማግኘት በጣም ከባድ ነው የሚሆነው።
አመሰግናለሁ።